Hi guys፣ ስለ ሙታኖች ወይም በስጋ ከኛ ስለተለዩ ቅዱሳን ወንድሞቻችንና እህቶቻችን በብሉይም ሆነ በአዲስ ኪዳን ስላሉ ሰዎች ስናወራ፣ ስለ መላእክት ምልጃም ስናወራ ወይም እኛ ቅዱሳኖች በምድር ያለነውን ሰዎች በሰማይ ያሉ ወይም ነፍሳቸው በገነት ያሉ ቅዱሳኖች እኛ የምንለውን ነገር ሰምተው ያማልዱናል የሚለውን ትምህርት በምንሰጥበት ጊዜ አንድ ያለ አውዷ የምትንከራተት የምትንከባለል አንድ ጥቅስ አለች። እሷም ጥቅስ የምትገኘው ብዙዎቹ ስለጠቀሷት ያችን ጥቅስ ማብራራት ግድ ሆኖብኛል። ያም ጥቅስ የሚገኘው በሉቃስ ምዕራፍ 16 ከቁጥር 19 ጀምሮ ነው። ያም ስለ ሀብታሙ ሰውዬና ስለ ድሃው አላዛር ነው። Okay፣ አሁን ይሄ ጥቅስ ከየት ነው የጀመረው? ይሄ dialogue ኡ ራሱ ከየት ነው የሚጀምረው የሚለውን ነገር ማወቅ አለብን። Because መጽሐፍ ስናጠና አውድ የሚባል ወይም context የሚባል ነገር አለ። አለበለዛ አይገባንም። ፊልም እንኳን ስናይ ከ30ኛው ደቂቃ ላይ አንጀምርም። ሉቃስ 16 ራሱ dialogue ኡ የጀመረው ከ15ኛው ምዕራፍ ነው ማለት ነው። ምን ለተባለ ነገር ነው ኢየሱስ ይህንን ምሳሌ የሰጠው የሚለውን ነገር እናያለን። ስለዚህ ምዕራፍ 15 ቁጥር 1 እንደዚህ ብሎ ነው ገና የሚጀምረው ራሱ dialogue ኡ። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። እነማ? ይሰመርበት፣ ቀራጮችና ኃጢአተኞች። እሺ፣ ፈሪሳውያንና ጻፎችም ያሉት ማለት ነው። ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በእርሳቸው አንጎራጎሩ ይላል። ከዚህ በኋላ ይህንንም ምሳሌ ነገራቸው እንዲህ ሲል ይልና ኢየሱስ የተለያዩ ምሳሌዎችን ይነግራቸዋል ማለት ነው። ይሄ ምሳሌ ምንን ነው የሚያጠነጥነው? ፈሪሳውያን ስላንጎራጎሩበት ነገር፣ ኃጢአተኞችና ቀራጮች ወደ እርሱ መጡ። ፈሪሳውያን ደግሞ እነዚህ ጽድቅ በቅቶናል የሚሉ ሰዎች ደግሞ ይሄ እስከ ኃጢአተኞች ጋርና ከቀራጮች ጋር ይበላል አሉ ማለት ነው። ስለዚህ ምን እያሉ ነው? እነዚህ ኃጢአተኞች ናቸው፣ ቀራጮች ናቸው፣ እሱ ደግሞ ከነሱ ጋር ነው እያሉ ነው። እነዚህ ኃጢአተኞች ናቸው ሲሉ ያው automatically ራሳቸው ምን እያደረጉ ነው? ጻድቅ፣ ጽድቅ፣ ሌላ ነገር የማያስፈልጋቸው፣ እነዛስ ኃጢአተኞች። Okay፣ ኢየሱስ አሁን ምሳሌ እየተናገረ ነው ማለት ነው። እሺ፣ የመጀመሪያው ምሳሌ ምዕራፍ 15 ከቁጥር 3 የሚጀምረው ነው። ልክ ካንጎራጎሩ በኋላ የተሰጠ ምሳሌ ስለሆነ ለነሱ መልስ ነው ማለት ነው። Okay፣ መልሱ ምንድን ነው? ምሳሌ ነገራቸው። ይህ 100 በጎች ያለው ከእነርሱ አንዱ ቢጠፋ 99ኙም በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ስለዚህ ኢየሱስ ክርስቶስ የመጣው ምን እያላቸው ነው? እናንተን ሳይሆን የጠፉትን ልፈልግ ነው የመጣሁት እያላቸው ነው። 99ኙ ማንን ነው የሚወክሉት? ፈሪሳውያንና ሰዱቃውያንን ሲሆን አንዱ ደግሞ የጠፋው ደግሞ የሚወክለው ማንን ነው? ከላይ ያሉ ኃጢአተኞችንና ቀራጮችን። አንድ በሉ። ሁለተኛው ደግሞ ምሳሌ ደግሞ 10 ድሪም ያላት ማለት ነው። 10 ድሪም ያላት ሴትዮ እሷም ጠፋባት። መብራት አብርታ፣ መብራት አብርታ ፈለገችው፣ ከዛ አገኘችው። ባገኘችው ጊዜ ድሪሜን አግኝቼዋለሁ፣ ከኔ ጋራ ደስ ይበላችሁ አለች። ጓደኞቿን ጠራች። እንደዛ እንደዛ። ይሄም የጠፋውን ፍለጋ ነው። ሁለተኛው ምሳሌ። ሶስተኛው ምሳሌ ደግሞ ሁለት ልጆች የነበሩት አንድ ሰው ነበረ። አንደኛው ሰውዬ ታናሹ የአባቱን ገንዘብ የሚደርሰኝን ክፍል ስጠኝ አለውና ሄዶ ተጫጭሶበት ተጫጭሶበት ከዛ እንዳይሆን ውልቅልቁ ወጥቶ መጣ ማለት ነው። ልክ አባቱ የጠፋውን ልጅ አግኝቶ የሰባውን ፍሪዳ ሲያርድለት ይሄኛው ወንድምየው ምን አለ? ተቆጣ ይላል ቁጥር 27 ላይ። እኮ ተቆጣ፣ ሊገባም አልወደደም፣ ሊገባም አልወደደም። እና ማንን ነው የሚያመለክተው? አሁንም ፈሪሳውያንና ሰዱቃውያንን ማለት ነው። ከዛ ደግሞ 16ኛው ምዕራፍ ላይ ደግሞ ይሄድና ቁጥር 1 ጀምሮ አንድ መጋቢ ሰውዬ፣ አንድ ባለጠጋ ነበረ። ከዛ መጋቢ ነበረ። መጋቢ ማለት የድሮ ባለጠጎች የወንድ ሼፍ አላቸው፣ ቤት ውስጥ ምግብ የሚሰራ መጋቢ ማለት ነው። ይሄ መጋቢ ያባክናል፣ በጣም ያባክናል። የጌታውን ገንዘብ ያባክናል። ጌታው ደግሞ ሊያባርረው ፈለገ። ስለዚህ ይሄ መጋቢ ደግሞ ከመባረሩ በፊት ለሰዎች ጥሩ ጥሩ ነገር ማድረግ ፈለገ። Because ከተባረረ በኋላ ሰዎች ወዳጆቹ እንዲቀበሉት ማለት ነው። ዕዳ ያለባቸውን ሰዎች እየጠራ ስንት ነው ዕዳ ያለብህ ከጌታዬ ሲለው 100 ሲለው 50 ብለህ ጻፍ እያለ 50ውን እየሻረራቸው ምናምን በኋላ ላይ favor እንዲያገኝ ማለት ነው። እና እንደዛ ካለ በኋላ 11:9 ላይ እንደዚህ ይላል፣ እኔ እምላችኋለሁ የአመፅ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ በገንዘባችሁ ማለት ነው ወዳጆችን ለራሳችሁ አድርጉ ማለት ነው። የአመፅ ገንዘብ ይሄ አመፀኛ ነው እና ያ የአመፅ ገንዘባችሁን ልክ እንደዚህ አመፀኛ እንትን just አድርጉ።
እና ስጡ፣ ለሌሎቹ ስጡ፣ at least መዝገባችሁ በላይ ይቀርላችኋል ማለት ነው። እና ከዛ በኋላ ነው እንግዲህ የአላዛርና የሀብታሙ ሰውዬ ታሪክ የሚጀምረው። እሱም እንደዚህ ይነበባል። ከዛ 19 ነጭን የተልባ እግር የለበሰ አንድ ባለጠጋ ሰውዬ ነበረ። ማንን ነው የሚያመለክተው? ፈሪሳውያንን። በቃ ሀብታም ማለት need የሌለው ማለት ነው። Okay፣ ይሄ ሰውዬ need የለውም። እነዛስ ፈሪሳውያን need የላቸውም። ክርስቶስን ሊሰሙት የመጡት እነማን ናቸው? ምዕራፍ 5፣ ምዕራፍ 15 ቁጥር 1 ቀራጮችና ኃጢአተኞች፣ because need ስላላቸው። Okay፣ ጽድቅን የሚራቡ ብፁዓን ናቸው። ፈሪሳውያን ጽድቅን ይራባሉ አይራቡም? ከዛ ዕለት ዕለትም እየተመቸው በደስታ ይኖር ነበረ። ከዛ ደግሞ አላዛር የሚባል አንድ ድሃ በቁስሉ ተወርሶ በደጁ ተኝቶ ነበረ። ማንን ነው የሚያመለክተው? ምዕራፍ 15 ኃጢአተኞችና ቀራጮችን። በቃ ባለጠጋው የሚያመለክተው ፈሪሳውያንን፣ አላዛር ደግሞ የሚያመለክተው እነዚህኑ ቀራጮችና ኃጢአተኞች የተባሉትን ማለት ነው። ከዛ ሁለቱም ሞቱ። ይኸው ነው በቃ። Okay፣ need የሌላቸው ፈሪሳውያንም ይሞታሉ። እነዚህ ደግሞ ኃጢአተኞችና ቀራጮች የሆኑትም ደግሞ ይሞታሉ ማለት ነው። እና ይሄ ባለጠጋው ሰውዬ ሞተ። ከዛ በኋላ በሲኦልም ይላል ቁጥር 23 ላይ፣ በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አላዛርም በእቅፉ። እርሱም እየጮኸ አብርሃም አባቴ ሆይ። ማን ነው ይህ ሀብታሙ ሰውዬ? የአብርሃም ልጆች ናቸው። የአብርሃም ልጆች ነን ነው የሚሉት እነሱ። ግን የአብርሃም ልጆች ክርስቶስን ግን ምን ያደረጉ? Reject ያደረጉ እነማ? ምዕራፍ 15 ላይ ያሉት ፈሪሳውያንና ጻፎች ማለት ነው። የአብርሃም ልጆች ናቸው። አብርሃም አባት ሆይ፣ በዚህ ነበልባል ይሰቃያለሁና የጣቱን ጫፍ ነክሮ ምላሴን እንዲያርስልኝ አላዛርን ስደድልኝ። ምን ያህል አስከፊ እንደሆነ ሲኦል ለማሳየት ነው እንጂ ከሲኦል ወደ መንግስተ ሰማያት በጣትህ ውሃ ነክረህ የሰው ምላስ ላይ ልታደርግ መቼም አትችልም። እዚህ literally እንደዚህ አይነት ነገር አይተረጎምም። ይሄ Bible አጥኚዎች በጣም በሳቅ ነው የሚሞቱት ማለት ነው። እንደዚህ አይነት ነገሮችን literally ስተረጉሙ ማለት ነው። እና እንደዚህ አይተረጎምም። ምን ያህል አስከፊ እንደሆነ ለማሳየት ነው። አሁን ግን እሱ በዚህ ይጽናናል፣ አንተም ትሰቃያለህ። አላዛር ማንን ነው የሚወክለው? ቀራጮችና ኃጢአተኞችን። ሀብታሙ ሰውዬ ማንን ነው የሚወክለው? Need የሌላቸውን ክርስቶስን reject ያደረጉትን ጻፎችና ፈሪሳውያንን ነው። ከዛ ደግሞ በጣም ቁልፍ ቃል አለች እዚች ጋራ። በህይወት ያሉ በምድር ላይ ያሉ ሰዎች ማንን መስማት እንዳለባቸው የሚያሳይ እንደውም ክፍል ነው ይሄ ክፍል። በደንብ ይነበብ እስቲ። ትልቅ ገደል ተደርጓል ካለው በኋላ እንደዚህ ይለዋል። 27 እንኪያስ አባት ሆይ፣ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና። የት? ምድር ላይ በህይወት ያሉ አምስት ወንድሞች አሉኝ። እነርሱም ደግሞ ወደዚህ ስቃይ ቦታ እንዳይመጡ ይመስክርላቸው አለ። አብርሃምስ ምን አለው? ሙሴና ነቢያት አሉላቸው። አያችሁ፣ በምድር ላይ ያሉ በህይወት ያሉ ሰዎች መስማት ያለባቸው በህይወት ያሉ ሙሴና ነቢያትን ነው እንጂ ሙታንን አይደለም። እሺ፣ ወደ ሙታን አይጸለይም። በህይወት ያሉ ሙሴና ነቢያት አሉላቸው አለ። ከዛስ አይደለም አብርሃም አባቴ ሆይ፣ ነገር ግን ከሙታን፣ ተመልከቱ፣ ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትን የማይሰሙ ከሆነ ከሙታን አንዱ እንኳን ቢነሳ አያምኑም። ስለዚህ በምድር ላይ ያሉ ሰዎች ማንን ነው መስማት ያለባቸው? እኛን፣ በምድር ላይ ያሉ ሰዎችን። ልክ ሙሴንና ነቢያትን ይስሙ እንጂ ከሙታን አይደለም። ከሙታን አንድ ቢሄድላቸው no, no, no፣ ከሙታን አይደለም፣ በህይወት ያሉ ሰዎችን ነው በህይወት ያሉ ሰዎች መስማት ያለባቸው እንጂ ወደ ሙታኖች እንደውም አይጸለይም። ከሙታንም ወደዚህ አይመጣም፣ ከዚህም ወደ ሙታኖች አይሄድም ማለት ነው። እና ሌላኛው እዚህ ጋር ብዙ ጊዜ የምትጠቀስ ጥቅስ አለች። የስጋ የተለዩ ሙታኖች ስንል ምንድን ነው? በክርስቶስ ያንቀላፉ ነው የሚባሉት በመጀመሪያ ደረጃ። እና የሚያምንብኝ ቢሞት እንኳን ሕያው ይሆናል የሚል ጥቅስ ብዙዎቹ ይጠቅሳሉ። Okay፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ማለት የማያምንብኝስ ቢሞት ሕያው አይሆንም ማለት ነው። ሕያው አይሆንም ማለት ምን ማለት ነው? ከሞተ በኋላ በኋላ ላይ ለገሃነሙ ፍርድ እንደገና ይነሳል ማለት ነው። ስለዚህ እዚህ ጋም የሚያምንብኝ ቢሞት እንኳን ሕያው ይሆናል ማለት አሁን አንድ ቅዱስ ወይም እኔ በክርስቶስ ያመነ ሰው ሲሞት፣ በስጋው ሁሉም ሰው ይሞታል። ሲሞት ምንድነው? እንደገና ለዘላለም ሕይወት በትንሣኤ አካል ይነሳል ለማለት ነው እንጂ የሚያምንብኝ ቢሞት እንኳን ሕያው ይሆናል ማለት አንድ በክርስቶስ ያመነ ሰው ከሞተ በኋላ በገነት ሆኖ በዚህ በምድር ላይ ከአሜሪካ፣ ከአውስትራሊያ፣ ከኢትዮጵያ፣ ከካናዳ የሚጸለየውን ጸሎት እየሰማ ወደ እግዚአብሔር ያማልዳል ማለት በጭራሽ አይደለም። ሁለተኛ ይህን ጥቅስ ለዚህ ነገር እንዳትጠቅሱት። Case closed።